ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች ሰላማችሁ ዝትርፍ ይበል። እንዲሁም በየትኛውም ዓለም በየትኛውም አቅጣጫ የምትገኙ እህት ወንድሞቼ እግዚአብሔር የተመሰገነ ይሁን ስሙ ለዚህ ሰዓትና ለዚህ ቀን ያደረሰን። ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁ። ورق عنب እንዴት ይሰራል? ብዙ ጊዜ ይሄ በአረብ የተለመደ ምግብ ነው። እንዴት ይሰራል? ቁሶቹስ ምን ምን ያስፈልጉናል ለሚለው ورق عنب ይሄ ነው ሁላችሁ፣ ይሄ ነው ማለት ነው። የሚያስፈልጉን ነገር already እኔ ይሄው እንትን ብየዋለሁ፣ mix አድርጌዋለሁ። የሚያስፈልጉትን ነገር እንደዚህ ይኸው ሽንኩርት፣ ቲማቲም፣ ሽንኩርትና ቲማቲም በደንብ ከትፍ ያለው ድቅቅ አድርጌ ነው የከተፍኩ ማለት ነው። ይሄኛው ደግሞ كزبرة ቅጠል፣ በነገራችን ላይ ድንብላል ነው። ይሄ ድንብላል ታውቃላችሁ፣ በሀገራችን ይሄ كزبرة ቅጠል ነው፣ በርጥቡ ማለት ነው። ሲደርቅ ድንብላል ነው፣ በእኛ በአማርኛችን ድንብላል ነው። ግን ይሄ كزبرة እርጥቡ ነው፣ ቅጠሉ ነው። ለጣዕም ሀሪፍ ነው ማለት ነው። ይሄን አብሬ ድቅቅ አድርጌ ከትፌ፣ ሩዝ ደግሞ basmati ሩዝ እንደ ሳይሆን ይሄኛው ሩዝ ማለት ነው። ይሄ የመስሬ ሩዝ ነው። ይሄ ነው የሚያስፈልገው ለ ورق عنب ማለት ነው። ከዛ እነዚህን ድቅቅ አድርገን ከከተፍን በኋላ ከሩዙ ጋራ mix አደርገዋለሁ። ሎሚ እኔ ይኸው ሎሚን ጁስ አስር ያለሁ የሎሚ ጁስ ጨምቄያለሁ ማለት ነው። በደንብ ሎሚ ያስፈልጋል። ይሄኛው ደግሞ زيت زيتون ይሄ ግድ ነው። ከዛ ደግሞ ፔፕሲ ሮማን ይሄ ይችኛዋ ማለት ነው። ትንሽ የአንድ ማንኪያ ነው የተጠቀሙት ማለት ነው። ይችኛዋ ፔፕሲ ሮማን አስፈላጊ ናት ورق عنب ስንሰራ ማለት ነው። ትንሽ ከዛ ደግሞ ድንች ይኸው ልጫለሁ። ከዛ አሁንም ቲማቲም በክቡ ቆርጬ ይኸው ከታች አድርጌበታለሁ ከስር ማለት ነው፣ ብረት ድስቱ ስር ማለት ነው። ورق عنب ኡን እየጠቀለሁ እዚህ ላይ ለማረው ከላዩ ላይ ደግሞ ድንች ይኸው ድንች አድርጌበታለሁ። ከዛ ورق عنب ኡን እየጠቀለሁ እዚህ ጋር ላዩ ላይ አደርጋለሁ ማለት ነው። በ step በደንብ አስተካክዬ እንትን እናደርገዋለሁ ማለት ነው። ይሄ ድንቹ ደግሞ መጨረሻ ላይ ስንጨርስ ورق عنب ኡን ጠቅልለን ስንጨርስ ማለት ነው ከወደ ላይ እናደርገዋለን። እና እነዚህ ናቸው ቁሶቹ የሚያስፈልጉት ማለት ነው። ሌላው ደግሞ በነገራችን ላይ እቺ ነገር ያው ደጋግሜ ነግሬያችኋለሁ። ይችኛዋ ማለት ነው። ይችኛዋ مكعب ማጊ የዶሮ ጣዕም ያላት ይቺ ከዚህ ጋራ ለብ ባለ ውሃ ዘፍዝፌ ማለት ነው። እንትን ደረቅ ነገር ትንሽ ደረቅ ያለች ነገር እንደሆነ እዚህ ጋር ስለማይዋህልኝ ለብ ባለ ውሃ ዘፍዝፌ ካሙንና ይኸው ካሙን ይሄኛው ቁንዶ በርበሬ ነው። فلفل أسود ይሉታል። ትንሽዬ ጨው ብዙም አላረኩም። ለምን ይችኛዋን ማጂ مكعب ማጂዋን ስለተጠቀሙ፣ ግን በዛ ላይ ደግሞ ሎሚ ስላለው ብዙ ጨው አይፈልግም። ትንሽዬ ነው የሚፈልገው። ትንሿ ማንኪያ አለች አይደል? በዚችኛዋ ማለት ነው። በዚችኛዋ አንድ ሶስተኛ የሚሆን የተጠቀሙት ጨው ነው ማለት ነው። እነዚህ ናቸው የመጀመሪያ step ቁሶች የሚያስፈልጉ ማለት ነው። አሁን ወደ መጠቅለሉ ስራችን እንሄዳለን። ይሄው አሁን መጠቅለል ጀምረናል ማለት ነው። እንደዚህ ነው የምንጠቀልለው። ስንጠቀልል ያው mixer ኡ አያችሁት እንዴት እንደሆነ mix ነው። ሁሉም ነገር አልቋል። ሎሚ በደንብ ይፈልጋል ይሄ ነገር ሲሰራ በደንብ ነው ሎሚ የሚፈልገው። እሺ እንደዚህ እያደረግን ጠቀልላለን ማለት ነው። እንደዚህ እያደረግን ይኸው እንዳልኳችሁ ማለት ነው። እኔ ከታች ቲማቲም አድርጌበታለሁ እንትን ሲል ታች እንዳይዝብን ማለት ነው። ከላይ ደግሞ ይሄን ድንች አድርጌበታለሁ። ድንቹን በክብ ከትፌ ማለት ነው። ይኸው እንዲህ እያደረግን እንሞላለን ሁሉንም ማለት ነው። ያው ማለት ግድ ግዲር እንደዚህ አይነት ብረት ድስት የሌላችሁ ግድ እንደዚህ አይነት ብረት ድስት መጠቀም አይጠበቅባችሁም። በጋዝ የሚሰራው ብረት ድስት አለ አይደለ? በዛ oven ያላችሁም በ oven በእንትን አድርጋችሁ በትንሽ ስኒያ ነገር አድርጋችሁ በ oven መጠቀም ትችላላችሁ። ግን ብዙ እንትን ብዙ ሙቀት በጣም ብዙ እዛው መቆም አለባችሁ። በጋዝ ላይ ከሆነ በተለይ ቶሎ ነው እንትን የሚለውና በ oven ከሆነ እንኳ ችግር የለውም። ግን በጋዝ ላይ ከሆነ ጥንቃቄ ያስፈልጋል፣ ቶሎ እንትን እንዳይዝ ማለት ነው። እና ይሄ አሁን በዚህ ነው እንትን አለ። በዚህ ሁሉንም ነገር ስጋ ብትሉ ሁሉንም የዶሮ ስጋ ነው ሁሉንም ነገር። አሁን የዶሮ ስጋ ስጠቀም በ15 ደቂቃ ነው አንድ አፍታ የሚያበስለው። ስጋ ሲሆን ደግሞ በግማሽ ሰዓት በ30 ደቂቃ ማለት ነው። ይሄንም እንደዛው በ30 ደቂቃ አብስሎ አውጥቶ ያጠናቅቅልኛል ማለት ነው።
ይሄ already አሁን ጠቅልለን ጨረስን ማለት ነው። ይኸውላችሁ ደስ ሲል ያምራል በጣም። እሺ፣ እንደምትወዱት ተስፋ አለኝ። አሁን እንደዚህ ካደረግን በኋላ ድንቹን በክብ ቆርጬዋለሁ። ከስር አድርጌያለሁ ብያችኋለሁ። አሁን ድንቹን ከላይ ይሄኛው እንደዚህ እንትን እንለዋለን፣ እንዲህ ጫን እንድልን ወታች ማለት ነው። በነገራችን ላይ ስትጠቀልሉ በደንብ ጫን ማድረግ አለባችሁ። ለምን አለበለዚያ ሩዙ ይፈታባችኋል፣ ወደ ውጭ ወጣ ማለት ነው። ከዛ ያው እንደምታዩት እንደዚህ እያደረኩኝ ድንቹን ጨረስኩ ማለት ነው። ላይ አድርጌበታለሁ። አሁን ይችኛዋ ማለት ነው ሶልስ ላይ እናደርግበታለን። ትንሽ የጨው ይችን ፍል ቆንዶ በርበሬ ከዚህኛዋ ከቲማቲም የምትዘጋጅ ሶስ ቶማቶ ነች። ከዚች አንድ ማንኪያ ማለት ነው። ትንሽዬ ጨው፣ ሎሚ፣ የተጨመቀ ሎሚ ያው እንደምታዩት ያዘጋጅቼ አስቀድሜ ያስቀመጥኩት ይሄ ማለት ነው። ላይ ላይ እናደርግበታለን ማለት ነው። እንትን ከማስገባታችን፣ ብረት ድስት ውስጥ ከመምተታችን በፊት ማለት ነው። እንዳርገና ያው እንደምታዩት ያው እኔ እኮ glove ስለለበስኩ ነው የምነካካው በእጄ። ከዛ ስንጨርስ ምናደርጋለን መሰላችሁ? ይችኛዋ እንዳልኳችሁ ይችን ዘይት ዘይቶን ይችን ማለት ነው ከላይ ላይ ይኸው ግድ ነው እናደርግበታለን ማለት ነው። ያው እንደምታዩት አለቀ ሁሉም ነገር። አሁን በቃ ምድጃ ማስገባት ነው ማለት ነው። ያው ይሄ ኤሌክትሪክ ብረት ድስት ነው። በግማሽ ሰዓት ውስጥ አብስሎ ያወጣልኛል ማለት ነው። ያው እንደምታዩት ይሄን ይመስላል። ከዛ ዘጋዋለሁ። አያችሁት? ሲዘጋ ማለት ነው ድምጽ ያወጣል። ከዛ ያው ለግማሽ ሰዓት ተዋለሁ እንደዚህ አድርጌ ሲጨርስ ራሱ ይዘጋል። ከዛ ይወጣል ማለት ነው። ይሄው አሁን በስሎ አለቀ ማለት ነው። እንዳልኳችሁ ጨረስን። የመጨረሻው ደረጃ ላይ ደርሰናል። ከዚህ በኋላ ያለው ሁኔታ መበላት ብቻ ነው ነው የምላችሁና wow በጣም ያምራል። ይኸው እንደምታዩት በጣም ደስ የሚል እና የሚያረካ፣ ሲያዩት የሚያረካ ምግብ ነው። በጣም ይወዱታል። እሺ፣ በጣም በተለይ አረብ ሀገር ይሄ ብዙ ጊዜ ይፈልጋል እና በጣም ቆንጆ ምግብ ነው። መስራት ለምትፈልጉ ልጆች ይሄን ይመስላል የወረቀይና በአሰራር ውዶቼ። እኔ አሁን ለጊዜው እዚሁ ነው የምተው፣ ሳህን ላይ ማስተካከል አልፈልግም። ምክንያቱም አሁን አይቀርብም፣ አሁን አይበላም። ለነገ ነው የምፈልገው እና ለዛ ነው። እሺ፣ ለነገ ነው የምፈልገው፣ ለዛ ነው ሳህን ላይ ያላስተካከሉት እንጂ ሳህን ላይ ቢስተካከል የበለጠ ያምራል። ያው ግን ያው ሲያዩት ከዚህም ያረካል። በጣም ቆንጆ ነው። ይሄን ይመስላል ነው ውዶቼ። እንደምትወዱትን በጣም ተስፋ አለኝ። ሌላው ምላችሁ ነገር በቅንነት ቻናሌን ቪዲዮን አይተው like አድርገው subscribe በማድረግ ድጋፋችሁን ይሻለው ውዶቼ። መልካምነት ማንን የማይጎዳ መልካምነት የትንሽ ደቂቃ ስራ ናት፣ የ5 የ10 ደቂቃ ስራ ናት እና በቅንነት በተለይ በማዳም ቤት የምንኖር ልጆች፣ በተለይ በስደት ላይ የምንኖር ልጆች ያው ኢንተርኔት አለን፣ እኛው በእኛው ብንደጋገፍ ምንም ማለት አይደለም። በቅንነት ደግፉኝ። ያው እንደምታውቁት አባል ለመሆን ተቀባይነት ለማግኘት አንድ subscribe እና 4000 watch time ያስፈልጋልና በጣም ገና over ነው የሚያስፈልገው። ህጉ በጣም over ነው እና የእናንተን ድጋፍ እሻለሁ ወገኖቼ፣ ተባበሩኝ፣ እንድትተባበሩኝ ጠይቃችኋለሁ። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሆኑልኝ።